ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ዕለተ አርብ የሚዲያ ላይ ፕሮግራማችን አሁን ጀመረ። በአባይ ቲቪ አሉላ ፍሬውና ዮሴፍ ከፈለኝ አብረናችሁ እንቆያለን። አብራችሁን ቆዩ። ተመልሰናል። የተከበራችሁ እንግዲህ እንኳን ደህና መጣ ብያለሁ። አሉላ እንግዲህ ዛሬ መግለጫ ነበር ለኢትዮጵያ ኦሎምፒክ ኮሚቴ የሰጠው፣ አብረን ነበር።
እንኳን ደህና ቆያችሁ።
ዛሬ ተንተርሰን በኋላ በዚህ መልክ እናወራለን። ትናንትና የኢትዮጵያ እግር ኳስ ፌዴሬሽን ይፋ ያደረገው አንድ መረጃ አለ። እንግዲህ ያው በርካታ ኢትዮጵያውያንን ቅር ያሰኘ ነው አለ። የካፍ የኢትዮጵያ ማንኛውም ስታዲየም ትንሹን የካፍ መመዘኛ እንኳን አያሟሉም በሚል ካፍ ኢትዮጵያን አግዷል። ስለዚህ ኢትዮጵያ ለአፍሪካ ዋንጫ ማጣሪያ ግብፅን በኢትዮጵያ ሜዳዎች የማግኘት እድሏ ሙሉ ለሙሉ መክሸፉ ተረጋግጧል። ከዛ በኋላ እስከ ግንቦት 4 ቀን ነው ካፍ ትዕዛዝ የሰጠው የነበረው በአስቸኳይ ተለዋጭ ስታዲየም ጥቀሽ በሚል። ከምድባችን ላይ ከማላዊ ጋር እንጫወታለን አይደለ? እንጫወታለን። ሊሎንግዌ የሚገኘው ቢንጎ ስታዲየም ነው። ያ ስታዲየም ጨዋታ ካደረገን ከማላዊ ጋር የምድባችንን መክፈቻ፣ ከዛ ከ4 ቀን በኋላ ግብፅን እንገጥማለን። ስለዚህ የማላዊ ስታዲየም ያው የኢትዮጵያና የማላዊ እንደዚሁም የኢትዮጵያና የግብፅን ጨዋታ እንዲካሄድበት ፌዴሬሽኑ ወስኗል። የማላዊ ኳስ ፌዴሬሽንም በይፋ መቀበሉን ሰምተናል። እንግዲህ ያው የሜዳ ጉዳይ አሁን እያነጋገረ ነው የሚገኘው፣ በርካቶች ቅር የተሰኙበት ነው የሚገኘው። ለማንኛውም ኢትዮጵያ ጨዋታዋን በሜዳ አታደርግም። በተለይ ደግሞ ከግብፅ ከረጅም ጊዜ በኋላ የተገናኘ ነውና ይህን እድል አጥተናል።
ያው 41,000 ሰዎችን መያዝ፣ የስፖርት ደጋፊዎችን መያዝ የሚችል ስቴዲየም ነው። የ2012 ላይ በግሪጎሪያን ዘመን አቆጣጠር የተሰራ ስቴዲየም ነው። Recent የምትለው ነው። Almost 10 ዓመት ማለት ይቻላል። የ former ፕሬዚዳንቱ፣ የማላዊ former ፕሬዚዳንቱን በማስታወስ ነው እንግዲህ ስያሜውን ቢንጉ ስቴዲየም ሊባል የቻለው ማለት ነው። እና እንግዲህ በዚህ ፕሮግራም ላይም አንስተነዋል እኛ ቀደም ብለን፣ የካፍ መቀመጫ ግብጽ ላይ ስለሆነ የግብጽ ሰዎች ያው እንግዲህ ጫና ፈጥረው እዚህ ላይ ያደረጉ።
ጫና
ከዚህ በፊት እንደገለጽኩት እንግዲህ ከተለያዩ መገናኛ ብዙሃን ጋር ቃለ ምልልስ የነበራቸው የስቴዲየሙ ይሄ የ facility ዳይሬክተር እንግዲህ ግብጽ ስለሆነ መቀመጫ በድለውናል፣ ሌላ ብሔራዊ ቡድን ቢሆን እንጫወታለን ብሏል። አጠቃላይ እንግዲህ የባህር ዳር ስቴዲየም 2 ቢሊዮን ብር ይፈልጋል እንግዲህ ሙሉ ካፍ ያቀረበውን ነገር ለመተግበር። የፓውዛውን ጉዳይ እንግዲህ ተደራድረው ስምምነት ላይ ደርሰዋል። እንግዲህ 10 ሰዓት ላይ የሚከናወን ጨዋታ ስለሆነ most probably አያስፈልግም፣ አይጨልምም በሚል ማለት ነው። ለማንኛውም ግን እንግዲህ አሁንም በዚህ ፕሮግራም ላይ የሚመለከቱ አመራሮች፣ ባለሀብቶች እንግዲህ እንደዚህ አይነት መሰል ጨዋታዎችን መመልከት አንችልም እንግዲህ ካፍ ስላገደንና እንደ መንግስትም እንትን ተደርጎበት በደንብ ያማከለ ሀሳብ ተወስዶ ሊገነባ የሚችልበት አጋጣሚ መፍጠር ይቻላል ብዬ አስባለሁ። ግን ያው እንግዲህ ሀገራችን ያለበት ወቅት ደግሞ እንደዚህ አይነት ብሮችን ደግሞ ላጠይቅ የምትችልባቸው አጋጣሚዎች አሉ።
ከባድ ነው።
ነገር ግን ውጭ ወጥተህም ስትጫወት ግን ታወጣለህ cost። አሁን የደቡብ አፍሪካና የኢትዮጵያ ብሔራዊ ቡድን ከጋና ጋር ሲጫወት ደቡብ አፍሪካ ላይ ያወጣውን cost ይታወቃል። አሁንም ማላዊ ላይ ለሚደረገው ጨዋታ እንግዲህ ወጪ ያወጣል እና እነዚህ cost ኦች ተደማምረው ተደማምረው ያንተን ቢያንስ የተለያዩ ነገሮች ይደፍኑልሃል እና የሚወጣ ከሆነ ወጪው አይቀር እዚህ ላይ የሚሆነ ነገር ቢደረግልሃል።
እኛ እንደ አጠቃላይ በተለይ የኢትዮጵያ የፌዴራል መንግስትና የክልል መንግስታት ናቸው እንግዲህ በዋና በኃላፊነት የሚጠየቁት። ነገር ግን የኢትዮጵያ እግር ኳስ ፌዴሬሽንም እንደ አንድ አካል፣ እንደ ባለሙያ እንደሚልክ አካል ወይም ደግሞ የኢትዮጵያን እግር ኳስ በየትኛውም ሀገር ያለውን እንደሚመራ አካል ያው የእሱም የተወሰነ እጅ ይኖርበታል። በዋናነት ግን የመንግስት ጉዳይ ነው የሚሆነው። ማንኛውም ኢትዮጵያ አትችልም፣ ግብፅን መግጠም አትችልም በሀገሯና በህዝቧ ፊት። ግንቦት 25 እንግዲህ ማላዊን ገጥመን ከ4 ቀን በኋላ በ29 ግብፅን እንገጥማለን በቢንጎ ስታዲየም። ማላዊ የእግር ኳስ ፌዴሬሽን እንዲሁም ካፍ ያው ተለዋጭ ሜዳውን ተቀብሏል። እንግዲህ በዚህ ስታዲየም ላይ የዋሊያዎቹን በቀጣይ የምናይ ነው የሚሆነው። እንግዲህ ከአዲስ አበባ ስቴዲየም ብዙ የሚጠበቀው ከአዲስ አበባ ላይ ነው። በተለይ ፌዴራል መንግስት የያዘው መሆኑ አንጻር ጥሩ በጀት ሊያገኝ ይችላል ተብሎ የሚታሰበው እሱ ነው። ለማንኛውም ኢትዮጵያ international ተብሎ የሚጠራ ስቴዲየም የላትም። ካፍ ባለው ቃል እኛ ስንለው ነበር እንደዚህና እንደ ማንኛውም ሰው የባህር ዳር international ጨዋታዎች ስለተካሄዱበት አለ ካፍ በእገዳም በማስጠንቀቂያም እያለ ብዙ ነቃል የመቀሌውን፣ የሐዋሳውን፣ የባህር ዳሩን፣ የድሬዳዋን international ስታዲየም ይባል ነበር። ግን እንግዲህ ኢትዮጵያ international ስታዲየም የላትም የሚል አቋም የያዘ ነው ካፍ የሚመስለው። ስለዚህ በቀጣይ እንግዲህ ብሔራዊ ቡድናችንን በሀገራችን ምድር እንዴት እናያለን የሚለውን ፌዴሬሽኑና የጉዳዩ የሚመለከታቸው አካላት በደንብ ሊያስቡበት ይገባል ብዬ አስባለሁ። የመጀመሪያ እንግዲህ ዜናችን ይህ ነው። ሌላው እንግዲህ የሉሲዎችን ይመለከታል። በተለይ አሰልጣኝ ብርሃኑ ግዛው ያው ኮንትራቱ አልቆ አዲስ አሰልጣኝ አልተሾመም ወይም ደግሞ የእሱ ኮንትራት አልታደሰም። ያ ቦታ ክፍት ነበር። በቅርቡ ኡጋንዳ ላይ የሴካፋ ሻምፒዮና ይካሄዳል። እዚህ ጨዋታ ደግሞ ከ20 ዓመት በታች ብሔራዊ ቡድን አሰልጣኝ የነበረውን ፍሬው ኃይለገብርኤልን በጊዜያዊነት ዋና አሰልጣኝ አድርጎ መቅጠሩን ፌዴሬሽኑ ትናንትና ምሽት ስራ አስፈጻሚ ውይይት ካደረገ በኋላ አስታውቋል። እንግዲህ በ50 ሺህ ብር የጠራ ደሞዝ ነው 2 ዓመት ኮንትራት የፈረመው አሰልጣኝ ፍሬው። ስለዚህ ሉሲዎችን በዚህ ደሞዝ እንዲይዝ ባለው ጥቅማ ጥቅምና ደሞዝ እንዲቀጥል የተደረገው ለምን ያን ያህልም ስራ የለም ጭማሪ ደሞዝ አንከፍልም የሚል ሀሳብ እንዳላቸው መረጃዎች ወጡት። ስለዚህ እንግዲህ ከሉሲዎቹ ጋር በሴካፋ ሻምፒዮና ላይ ጥሩ ውጤት እንዲያመጣ ለአሰልጣኝ ፍሬው እንመኛለን።
ያው ምድብ ሁለት ላይ የተመደበው ብሔራዊ ቡድኑ ከነ ደቡብ ሱዳን ጋር ከነ ታንዛኒያ ጋር የተወሰነ ዛንዚባርም አለ የተወሰነ ቀናት ነው የቀሩት ሊጀምሩ ውድድሩና
ዛንዚባር አለ። 10 ቀን አካባቢ ቢኖር ነው በ14 አካባቢ የሚጀምረው። ግን ያው ፌዴሬሽኑን በዛው ገልጸዋል። ሁለት ጊዜ ተቋርጧል።
ያው እዚህ ጋር ግን ግልጽ ለማድረግ አሁን ቀደም ብለን እኛ ያወራን ነበር እኛና ከሴካፋ በኋላ ወደ ነበረበት የ20 ዓመት በታች ይመለሳል ብቻ
ለሴካፋ ሻምፒዮና ነው ቡድኑ ይዞ የሚጓዘው። ያው የሚታወቀው የሀያ ዓመት አሰልጣኝ እንደሆነ ነው የሚታወቀው። በቀጣይ ምን ይወሰናል የሚለው ጉዳይ ጊዜው ሲመጣ የምናየው ነው የሚል ነው ፌዴሬሽኑ እንግዲህ የገለጸው።
አሰልጣኝ ብርሃኑ በኢትዮጵያ ንግድ ባንክ ስራ ስላለው ነው እንጂ ምንም የተፈጠረ ነገር እንደሌለ ስፖርት ቤተሰቡ ሊገነዘብ ይገባል። ማህበራዊ ድረገጽ ላይ አሉ የምታያቸው።
አይ ወደ ተወርቷል። ግን አሁን ጥያቄው ምንድነው? አሰልጣኝ ብርሃኑ ግዛው በሉሲዎቹ ዋና አሰልጣኝነት የነበረው ኮንትራት አልቋል። ኮንትራት የማደስ እና ያለማደስ ጉዳይ ፌዴሬሽኑ አደሳው ሌላ ብር ከምንከፍል ደሞዝ የተከፈለው ያለው አሰልጣኝ አለ እሱ የያዘው የሚል ነው ሴካፋ ስለሆነ። ከሴካፋ በኋላ እንደገና አሰልጣኝ ብርሃኑን ጠርተው ይቀጥላል አይቀጥልም የሚለው እንግዲህ ከሴካፋ በኋላ የሚወሰን ነው የሚሆነው። አሁን ከምን ጋር እያያዘም እኔ ስፖርት ሰው እንዴት ከአለመግባባት ጋር እንዳያይዘው አልገባኝም እንጂ ኮንትራቱ አልቋል።
እንደዚህ አይነት ነገር
ያለቀ ደግሞ ተባረረ ተነሳ ልትል አትችልም። አልቋል ነው የምትለው። ግን ህግ አውጥተዋል። አሁን በቅርቡ ከዋና ጸሐፊው ከአቶ ባህሩ ጥላሁን ጋር እንደተናግረን ነበርና በቀጣይ ዓመታት የክለብ ጨዋታ የያዘ ምንድን ነው በክለብ አመራር ወይ ደግሞ በክለብ አሰልጣኝነት ያለን አሰልጣኝ ለብሔራዊ ቡድን በተጨማሪ አድርገን አንቀጥርም፣ ብቻውን ራሱ የቻለ አሰልጣኝ መሆን አለበት የሚል አቋም እንዲያዙ ነው። ከዚህ ውዝግብ ነበር በተለያዩ የስራ አስፈጻሚ ዘመን ለአንዳንዱ ይፈቀዳል፣ ለአንዳንዱ አይፈቀድም እና ብዙ ያናገር የነበረ ነው። አቋም ከሆነ አሪፍ ነው፣ አቋም መያዝ አለበት። ካልሆነ ግን ያው ብዙ ጊዜ እኛ ሀገር ስፖርት ላይ አንተ ስትፈለግ ለአንተ የሚሆን ልብስ ይዘጋጃል፣ እኔ ስፈለግ ለእኔ የሚሆን ይዘጋጃልና ከእሱ አንጻር ብዙ ስፖርት ቤተሰቡን ግራ እንዳያጋባ ህግም ከሆነ በዚህ ደረጃ መሆን አለበት ብዬ አስባለሁ። ለማንኛውም ለአሰልጣኝ ፍሬው መልካም የሴካፋ ሻምፒዮን ጊዜ እንዲሆንለት እንመኛለን። ምናልባት አጠር ያለ ሌላው መረጃ ያለን የኢትዮጵያ ኦሎምፒክ ኮሚቴ ዛሬ ጠዋት በሸራተን አዲስ ከመገናኛ ብዙኃን ጋር ቆይታ አድርጓል። በመላው ኢትዮጵያውያንን የሚያስተባብረው የኢትዮጵያ ወጣቶች ኦሎምፒክ ሻምፒዮና በሐዋሳ ከተማ ከግንቦት 21 እስከ ሰኔ 4 ድረስ ይደረጋል። ያው የኦሎምፒክ ስፖርትና የኦሎምፒክ ስፖርት በባሉ በተባሉ ስፖርቶች ከ15 ከ10 በላይ ስፖርቶች ነው ውድድሩ የሚከፈለው። ወደ 6000 ሰው ይጠበቃል። 6000 ወጣት በሻምፒዮና ይገኛል ተብሎ ይጠበቃል። የጸጥታው ችግር እንደሌለ ከእድሜ ጋር ተያይዞ ማጭበርበር እንዳይኖር የኦሎምፒክ ኮሚቴ ምንድን ነው የሚባለው ይሄ የሕክምና ቡድን አስፈላጊው ምርመራና ስራ እየሰራ እንደሆነ ገልጸዋል። ከኦሎምፒክ ጋር ተያይዞ እንግዲህ ዋና ዓላማው ግብጽ የምታዘጋጀው አራተኛው የመላው አፍሪካ ወጣቶች ሻምፒዮና አለ። ለእሱ ኢትዮጵያን የሚወክሉ ስፖርተኞችን መምረጥ እንደሆነ ነው እንግዲህ የተነገረው። ከዛ ውጭ ግን ያው በተለይ የኦሎምፒክ ኮሚቴው ፕሬዚዳንት ዶክተር አሸብር በደንብ ይገለጹታል። መነሻ ሀሳቡ ጠቅላላ ጉባኤ የወሰነውን ተግባራዊ ማድረግ ፈልገን ነው ያደረግነው የሚል ነገር የወጣው። ከዛ ውጭ ግን ወጣቶች የኦሎምፒክ መንፈስ እንዲለበሱ የማድረግ በሀገር ግንባታ ላይ ትልቅ ሚና እንዲወጡ ማስቻል፣ ወጣቶች ታይተው ተሰጥቷቸው ተረድቶ ተሰጥቷቸውን ለይተው በስፖርቱ በኩል ተተኪ እንዲሆኑ ማሰብ፣ ሀገራቸውን ወክለው ሲወዳደሩ ማየት የኢትዮጵያንን የባህል ውርስ ለመፍጠር በጣም ትልቅ ጥቅም ያለው ሻምፒዮና ወጣቶችን ያስተባብራል። ውድድር መካሄዱ ኢትዮጵያ ሰላም ሆኖ ትልቅ ውድድር የማካሄድ አቅም እንዳላት በተለይ ለመላው ዓለም የምናሳይበት በመሆኑ ከፍተኛ ደስታ ይሰማናል የሚል አስተያየት ሰጥተዋል። እንግዲህ መክፈቻው ግንቦት 21 ነው ሐዋሳ የሚደረገው። ክቡር ፕሬዚደንቷ ክቡር ጠቅላይ ሚኒስትር እንዲገኙ እንፈልጋለን። ወጣቶች እንዲመክሩ እንፈልጋለን። ከዛ ባሻገር የኢትዮጵያ አየር ኃይል መክፈቻውን ለማድመቅ ዝግጁ እንደሆነ ተናግሯል። ያው ቃል ገብቷል። ኢትዮጵያ ንግድ ባንክ፣ ዳሽን ባንክ፣ የኢትዮጵያ አየር መንገድ እንደዚሁም ኢትዮ ቴሌኮም በዋናነት ስፖንሰር ለማድረግ ስምምነት ደርሰዋል።
አየር መንገድ
ያው የወረቀት ጉዳይ የሚቀረን እሱን እንጨርስ ይፋ እናደርጋለን። 134 ሚሊዮን ብር ፕሮግራሙ ተጀምሮ እስከ ግብጽ ድረስ ኦሎምፒክ ኮሚቴው የበጀተው መሆኑን ገልጿል። እንግዲህ በየ2 ዓመት ውድድሩን ለማካሄድ ነው የታሰበው። ወጣት የሚለው የእድሜ ጉዳይ ውይይት ነበር አይደል?
ከ15 እስከ 18 የሚለው ግን ያው
ስምንት በኦሎምፒክ መርህ እኛ ወጣት ብለን የምንለው ብዙ ያያያል። ማነው ወጣት የሚለው ጉዳይ ላይ የተረጋገጠ የተቀመጠ ነገር የለም። ግን ወጣት ብለን የምናስበው ምንድነው የሚቀርበው በኦሎምፒክ መርህ መሰረት ያው ዶክተር አሸብር እንደመለሱት ከ15 ዓመት እስከ 18 ዓመት ያለው ወጣት እድሜ ያለው ወጣት ተብሎ እንደሚጠራ ነው የገለጹት። ለማንኛውም በርካታ ስራዎች እየተሰራ ነው፣ የጸጥታ ችግር ያሰጋ ነው የሚል አስተያየት ሰጥተዋል። እንግዲህ ውድድሩ ሲጀምር ወጣቶች ከመላው ኢትዮጵያ ስፖርተኞች ይወጣሉ።
ወደ 6000 ስፖርተኞች ይመጣሉ።
የኦሎምፒክ ስፖርት እና የኦሎምፒክ ስፖርት ባልሆኑ ስፖርቶች መሀል የሚደረገው እነ እጅ ኳስ፣ እግር ኳስ፣ አትሌቲክስ አሉ እዛ። እዚህ ደግሞ እነ ጁዶ፣ እነ ቴኳንዶ አሉ፣ ቼዝ አሉና እነሱ ጭምር በቃ በአጠቃላይ ስፖርት እና የተገደብነው አዘጋጁ አካል አዘጋጁ ከተማ ወይ ደግሞ ክልል የአቅም ውስንነት ስለነበረው ባስቀመጠልን መሰረት ነው እንጂ ከዛ በላይ ስፖርቱ ቢሆን ጥሩ ነበር የሚል አስተያየት ሰጥተዋል።
ያው ቼዝ ጨምሮ
ለማንኛውም በመገናኛ ብዙኃንን በደንብ treat እንደሚያደርጉ የሚገባቸውን ቦታ እንደሚሰጡ፣ ምክንያቱም ከኢትዮጵያ ሕዝብ ጋር የሚያገናኘው መገናኛ ብዙኃኑ እነሱን እዛ ቦታ ላይ በሚገባ ወስዶ ትክክለኛ መረጃ እንዲያገኙ ማድረግ ይጠበቃል የሚል በዚህ እንዲሁም ሚዲያውን እንክብካቤ ባለማድረጋችን እናንተ ቅር እንዳትሰኙ የተጎዳነው እኛው አመራሮች ነን የሚል አስተያየት ዶክተር አሸብር የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት ሰጥተዋል። ለማንኛውም የመላ ኢትዮጵያውያን ወጣቶችን የሚያስተባብረው ሐዋሳ ላይ የሚደረገው የመጀመሪያው ደግሞ መጀመሪያ ነው አይደል? የመላው ኢትዮጵያውያን የኦሎምፒክ ወጣቶች ሻምፒዮና ሐዋሳ ላይ እንግዲህ ይጀምራል። ውድድሩን እያየን የምናወራ ነው የሚሆነው። እንግዲህ ያለን አጠር ያለ መረጃ ይሄ ነው። አንተ ጋር
ያው የተወሰኑ አንዳንድ መረጃዎች እና አሁን ስቱዲዮ ከገባ በኋላ የመጡ መረጃዎች አሉ። የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተጫዋቾች ስም ዝርዝር ከደቂቃዎች በፊት ወጥቷል። እኛ ስቱዲዮ ሆነን በዚህ መሰረት ከሊቨርፑል እንግዲህ ትሬንት አሌክሳንደር አርኖልድ ተመርጧል። ከዛ በተጨማሪ ሞ ሳላህ አለ። እንደዚሁም ኬቨን ደብረነ፣ ካንሴሎ፣ ባውን ከዌስትሃም፣ ቡካዮ ሳካ ከአርሰናል፣ ሰን ሁንግሚን ከቶተንሃም እንግዲህ ለእጩነት መቅረባቸው ይፋ ሆኗል። ሌላው እንግዲህ ባርሴሎና እንግዲህ ያለበትን የገንዘብ ለመቅረፍ ከአንድ ከቻይና ካለ የቴክኖሎጂ company ጋር ለመፈራረም already እያለቀ ሊሆን ይችላል ተብሏል። ምናልባት እኛ ከስቱዲዮ ከወጣን በኋላ መረጃ ወደ ህዝቡ ሲደርስ ተፈራርሞ ሊሆን ይችላል እና በአመት 20 ሚሊዮን ዩሮ ያስገኝለታል ተብሏል። ፖል ካዶት ይሰኛል ይህ የቴክኖሎጂ ኩባንያ ማለት ነው። በአመት 20 ሚሊዮን ለባርሴሎና ይከፍላል የሚሉ መረጃዎች ወጥተዋል። እነዚህ እንግዲህ ዛሬ ከወጡ መረጃዎች መካከል ይጠቀሳሉ።
አጠር አጠር ያሉ መረጃዎቻችን እነኚህ ናቸው። የተከበራችሁ ተመልካቾቻችን አሉላ ፍሬውና ዮሴፍ ከፈለኝ በአባይ ቲቪ ዕለታዊ የሚዲያ ላይ ፕሮግራም ላይ አብረናችሁ መረጃዎችን እያስተላለፍን እንገኛለን። አብራችሁን ቆዩ። ተመልሰናል። የተከበራችሁ ተመልካቾቻችን እንግዲህ የኢትዮጵያ ፕሪሚየር ሊግ እንግዲህ የመጀመሪያው እኛ ስቱዲዮ እያለን ያው ሳንገባ በፊት የነበረው ጨዋታ መከላከያ ከሲዳማ ቡና 8 ግብ የተቆጠረበት ነው። በነገራችን ላይ ኢትዮጵያ ፕሪሚየር ሊግ ከትናንትና ጀምሮ በርካታ ግብ የተቆጠረ ነው። ከ4-4 ጨዋታ በኋላ ባለፈው ጨዋታ በኋላ ስምንተኛ ጎል አሁን የተቆጠረው ዛሬ ነው።
ከሀዲያና ከአርባ ምንጭ
ትናንትና 7 ጎል ተቆጥሯል ኢትዮጵያ ቡና ከወልቂጤ በነበረው ጨዋታ። ለማንኛውም ትናንትና በነበረው ጨዋታ በፊት የዛሬ አሁን ጠዋት ላይ የተደረገው የመከላከያና የሲዳማ ቡና ጨዋታ በመከላከያ 5-3 አሸናፊነት ተጠናቋል። አሰልጣኝ ገብረመድህን ኃይሌ ፍጹም በክፉኛ ተሸነፈ ብለህ የምናስብበት ምክንያቱም ወደ ዋንጫ ይጠጋል፣ ለዋንጫ ይፎካከራል ተብሎ የሚጠበቅ ቡድን ነው ሲዳማ ቡና። በዛ ላይ በርካታ ብሮችን አውጥቷል፣ በርካታ ሚሊዮኖችን አውጥቷል ለዝውውርና የሚጠበቅበት ከፍተኛ ብር ነገር ግን አልሆነም። ለማንኛውም ተሾመ በላቸው 2 ግብ፣ አዲሱ አቱላ፣ ክሊመንት ቦዬና ቢኒያም በላይ 5 ግቦችን አስቆጥረዋል። ዳዊት ተፈራ የሲዳማ ቡና እንደዚሁም ሁለቱን ጎሎች ደግሞ ይገዙ ቦጋለ አስቆጥሮ 11 ገብቶ ትናንትና 11 ከደረሱት አቡኪና ጌታነህ ተቀላቅሏል።
ተቀላቅላችኋል እና ቡኪን ተቀላቀለ።
ለማንኛውም ከዚህ 5-3 8 ግቦች በላይ አንደኛ አናጋሪ የነበረው የመከላከያው ጠባቂ በተለይ ክሊመንት ቦዬ ያስቆጠረው ግብ ነው።
ክሌመንት ቦዬ
ይህ ማለት ከ2009 ሚያዝያ 24 በኋላ ወልዲያ ድሬዳዋን ሲያሸንፍ በተለይ በዚህ ጨዋታ ላይ የካሜሩን ግብ ጠባቂ ቢሊንጋ ኦኖ ከረጅም ርቀት ያስቆጠረው ግብ በኋላ ለመጀመሪያ ጊዜ በረኛ ያስቆጠረው ግብ ሆኖ ተመዝግቧል። ለመከላከያ ዮርዳኖስ አባይ ምክትል አድርጎ በተለይ ዮሐንስ ሳህሌ ከቡድኑ ተለይቷል ከህመም ምክንያት። ዛሬ እንዲሁም እንደመጣ ያው ቡድኑን መምራት እንደጀመረ መረጃዎች ወጥተዋል። ለማንኛውም ግን በዮርዳኖስ አባይ እየተመሩ ባለፉት ጨዋታዎችን መከላከያ ጥሩ ውጤት እያስመዘገበ መጥቷል። ትናንትና
እዚህ ጨዋታ ላይ ቆይና ወደ ትናንቱ እናልፋለን። ምናልባት ከጨዋታ በኋላ የአሰልጣኞችን አስተያየት ተመልክቻቸዋለሁና ያው የቀድሞ ተጫዋች ነው ዮርዳኖስ አባይ። ባለፈው ዓመት ቡድኑ ወደ ፕሪሚየር ሊጉ እንዲያድግ አሰልጣኙ ዮሐንስ ሳህሌም የአንበሳውን ስፍራ ይይዛል፣ ጥሩ ነገር ነበረን ብሏል። የ motivation ስራ እንደሰራ ያሳየኛል። በእኔ ምልከታ የተጫዋቾችን የመልበሻ ቤት መንፈሱን የቀየረ ይመስላል። ከሱ አስተያየት አንድምታ ስንነሳ ማለት ነው። መሸነፍ የለብንም በቃ ይሄ ያለ አይደል ከተጫዋቾች ጋር የምታወራው close ወሬዎች፣ ንግግሮች የ motivation ስራ ነው የተሰራው በመከላከያ ቤት ማለት ይቻላል። ከዮሐንስ መለየት በኋላ ቡድኑ ላይ የምታየው ነገር ያው የእሱም ሚና ይኖራል ዮሐንስም፣ ነገር ግን የምታየው ነገር የአንድነት የህብረትን ውጤት ነው የሚያስመለክተው ከኢትዮጵያ ቡና ጨዋታ ጀምረ ባደረጋቸው ጨዋታዎች ማለት ነው። በአንጻሩ እንግዲህ ለዋንጫ የሚገመተው ገብረ መድህን ኃይሌ የሲዳማው ማለት ነው እንግዲህ የሰጠው አስተያየት በአሰልጣኝነት ዘመኔ እንደዚህ አይነት ሽንፈት ተሸንፌ አላቅም፣ እንደዚህ አይነት ግብም ተቆጥሮብኝ አያውቅም። እንግዲህ ጥንቃቄ የጎደለው ጨዋታ ነው፣ ተከላካዮቹ ዝንጉዎች ነበሩ የሚል አስተያየትን ከሱፐር ስፖርት ጋር ቆይታ አድርጓል። ያው አምስት ግብ አትጠብቅም፣ ራሱ ዮርዳኖስ አባይም አምስት እናገባለን የሚል እምነት አልነበረኝም በዚህ ጨዋታ ላይ ብሏል የመከላከያው አሰልጣኝ። እንግዲህ እንደተመለከተው
ጨዋታው ያላየ ሰው ሲሰማ በሪጎሬ የተለየ ይመስላል እንጂ በጨዋታ አይመስልም። በእኛ ሀገር ብዙ አልተለመደም እንደዚህ ግቦች። ትናንትናም በኢትዮጵያ ቡናና ወልቂጤ የገጠመው አንደኛው በዛው እንገባለንና ግቦቹ ወስደዋል።
የዛሬው አሁን ስቱዲዮ ሆኖ እየተደረገ ያለው የሐዋሳና የአዲስ አበባ ጨዋታ ላይ ደግሞ እንግዲህ አንድ አስገራሚ ነገርም ተከስቷል። አንተ ቀደም ብለህ በሲዳማና በመከላከያ ጨዋታ የግብ ጠባቂው የክሌመንት ቦዬን አንስተሃል እና በዚህ በአዲስ አበባና በሐዋሳ ጨዋታ ውጤቱን ባናቀውም ግን እኛ ስቱዲዮ ሆነን በተቆጠሩ ግቦች መካከል ለምሳሌ አሁን የሐዋሳው ኮንጓዊ ተከላካይ ኮሎጂ እንግዲህ በተሰለፈባቸው አራት ጨዋታዎች ላይ ሁለት game ላይ ራሱ ላይ አስቆጥሯል። እንግዲህ አራት game ተሰልፏል። ከአራቱ ሁለቱ ላይ ራሱ ላይ አስቆጥሯል።
ወደ ቀረበው ማለት ነው።
እዚህ ላይ የሚያሳይ ነገር አንዳንዴ የውጭ ሀገር ዜጋ ሲባሉ በስማቸው ብቻ የሚጫወቱ ተጫዋቾች እንዳሉ ያሳያል። ለምሳሌ ይህ አሁን የኮንጓዊ ተከላካይ ለሞሪታኒያው ክለብ ኑዋንዲቡ ነበር እና ባለፈው ዓመት አንድም ጨዋታ አላደረገም። ከዛ በኋላ መጥቶ እንግዲህ አሁን ሐዋሳ ገብቷል እና አንዳንዴ የምንመርጣቸውን ተጫዋቾች select ማድረግ አለብን በደንብ አውቀናቸው ስም ስላላቸው የውጭ ሀገር ዜጋ ስለሆነ ኬንያዊ ነው፣ ኮንጓዊ ነው፣ ቡሩንዲያዊ ነው ስለተባለ ብቻ ከኢትዮጵያ ይሻላል ከኢትዮጵያ ውስጥ ካሉ ተጫዋቾች ይሻላል ብቻ ማለት አትችልም። አሁን ይህንን ተጫዋች በአንድ ወጣት ተከላካይ ብትተካው ትጠቅማለህ።
ለሀገር ይጠቅማል።
ስህተትም ቢሰራ ትገረዋለህ። እና አሁን ምንም ጨዋታ ያላደረገ ሞሪታኒያ ላይ አምጥተህ አሰለፍከው። በአራት ጨዋታ ሁለት ራሱ ላይ own goal ማስቆጠር ማለት ምን አይነት stat ነው? እና አንዳንዴ ለምሳሌ አሁን እንደነ ኦኮኪ አፎላቢ እንደነ ሳሙኤል ሳኑሚ አይነት አይን ውስጥ የሚገቡ ተጫዋቾች አሉ። የውጭ ሀገር ዜጋ ሆነው ደስ የሚሉ የፋሲል ግብ ጠባቂ እነ ሳማኪ ፍሪምፖንግ ታነሳለህ።
እነ ፍሪምፖንግ ራሱ እነ ሰማኪ።
እነሱ አሁን በደንብ ያስመሰክራሉ። ግን የውጭ ሀገር ብቻ ስለተባለ አንተ ማሰለፍ የለብንም። እና እንግዲህ ይሄ ኮንጎዊ ተከላካይ እንግዲህ አስገራሚ ነገሩ ቀጥሏል።
አዎ እንግዲህ እኛ ሀገር ኳስ ላይ ያው የማይገጥም ነገር የለም። ያው ግን አሁን ትልቅ ከበድ የሚለው ዲኤስቲቪ ራሱ ለዓለም የሚያሳየው መሆኑ አንዳንድ ጊዜ ጥያቄ ታነሳለህ።
ያው ትጋለጣለህ።
አዎ ለማንኛውም ትናንትና ሁለት ጨዋታዎች ተደርገዋል። በተለየ መንገድ ሁለት የተደረገው ትናንትና ነው። ጠዋት ቅዱስ ጊዮርጊስ ጨዋታ ነበረዋል ከወላይታ ዲቻ ጋር 0-0 ተለያይተዋል። ግብ አልተቆጠረም። መሪው ቅዱስ ጊዮርጊስ ሁለት ወሳኝ ነጥቦችን ያው አጥቷል። እንደዚሁ ማታ 4-3 ኢትዮጵያ ቡና አሸንፈዋል። ወልቂጤ 3-1 እየተመራ 3 እኩል ሆና አራተኛው ግን ማስቆጠር በራሱ የሚገርም ወደ ጨዋታ የመመለስ ስኬታማ የሆኑበት አካሄድ ነው እና በእርግጠኝነት ኢትዮጵያ ቡና ከሚጠቅሳቸው በታሪኩ ከሚጠቅሳቸው ዛሬ በታሪካችሁ ውስጥ መቼ ነው ግብ ያስቆጠራችሁ ያሸነፋችሁበት ሲባሉ እና ቡኬ የሚያወሩበት ታሪካቸው አንደኛው ይሄ ነው ብዬ አስባለሁ። ትናንትና በነበረው ጨዋታ እንግዲህ 3-1 አለ፣ 1-0፣ 2-0 ሆነ፣ 2-1 ሆነ፣ 3-1፣ 3 እኩል ሆነ፣ 1-3 ነው የጨዋታው ሂደት የነበረው። አቡኪና ጌታነህ ሁለት ሁለት ግብ አስቆጥረዋል። ብቻውን ወደ 8 ጨዋታ አልገባም እስማኤል ኦራጎሮ እና እሱ ባልገባበት ሂደት ኢትዮጵያውያን አጥቂዎች ምን ነካቸው እየተባለ ነበር።
ቆሮ
ለማንኛውም ትናንትና ምሽት ሁለቱም አልፈውት 11-11 ገብተዋል። ከዛሬ ከይገዙ ቦጋለ ጋር በተሻለ ይጋዙ በርካታ ግቦች የማስቆጠር እድሎችን እያመከነ እንጂ በርካታ እስከ 15 መድረስ የሚችልበት እድሎች ፈጥሯል።
ያ
ግብ መሆን ያለባቸው አንድ አጥቂ ሊያገባቸው የሚገቡ ወይ በረኛ መልሱበት ወይ አንገቤ ብለን ሳይሆን መግባት ያለበት አንተና በረኛ ስትገናኙ advantage ኡ አንተ ነው አጥቂ ቶሎ ስለሚታሰብ ማለት ነውና በርካታ ግቦችን አብክኗል።
ነው ያ
ያው በራሱ መንገድ ላይ ሲዳማንም ቆርጧል። ምክንያቱም በሱ ግቦች ብዙ ነጥብ ይሰባሰብ ብዬ አስባለሁና እሱም እንግዲህ ዛሬ ገብቷልና 11 11 3 ሆነዋል።
ያ
ኦራጎሮ 10 ነው ያለው። ለማንኛውም ቅዱስ ጊዮርጊስም ቀጥሏል።
ያ
ያው አቻ የወጣበት ጨዋታ አለ። እሱ እናውራ።
ያው ከቅዱስ ጊዮርጊስ ጨዋታን ጀምር ረፋድ 4 ሰዓት ላይ የተከናወነ ጨዋታ ነበር። በአንጻራዊነት ካለፉት ቅዱስ ጊዮርጊስን ካየናቸው ጨዋታዎች ላይ ትንሽ ለኔ ዝቅ ያለበት ጨዋታ ነው ብዬ አስባለሁ። በእርግጥ ዲቻም ደረጃ ሰንጠረዥ ውስጥ ያለ team ስለሆነ ሊሆን ይችላል። ነገር ግን ቅዱስ ጊዮርጊስ በተጋጣሚዎቹ ላይ የሚወስደውን የበላይነት ትላንትና ሙሉ ለሙሉ ወስዷል ማለት አልችልም። የተፈጠሩ ድሎች ነበሩ እና አማኑኤል miss ያደረጓቸው፣ እነ ሱሌማን miss ያደረጋቸው አሉ። ነገር ግን በተደጋጋሚ በመልሶ ማጥቃት ወላይታ ዲቻም ቅዱስ ጊዮርጊስ ሲፈትን ተመልክተናልና ግብ ጠባቂው እንደውም ቻርለስ ንጓንጓ በጣም ጥሩ የሚባል ብቃት ላይ እንዳለ ያሳያል። ሌላ
በርካታ ግቦችን ገቡ ኳሶችን መልሰዋል። እንዲሁም ትናንትና አቻ መሆን ጥሩ ውጤት የሚሆን ለጊዮርጊስ ነው። ከነበረው የመልሶ ማጥቃት ከተፈጠረው የጎል አንጻር ስናይ የወላይታ ዲቻ አጥቂዎች ቡድን እንቅስቃሴ የተሻለ ነበር ተብሎ ይታሰባል።
ከዛ በተጨማሪ እኔ ቅዱስ ጊዮርጊስ ላይ ለምሳሌ አሁን ቡድኑ በጣም ትልቅ ጥንካሬ ያለው ግን በቅዱስ ጊዮርጊስ ባደረጋቸው ጨዋታዎች ላይ በዳኞች ሳይታይ ብዙ foul ኦችን እየሰራ ያለ ተጫዋች አለ ቅዱስ ጊዮርጊስ ውስጥ ምኞት ደበበ። ትናንትናም በ serious
ቪዲዮ እያሳይም ነበር።
foul በቀይ ካርድ መውጣት ይገባው ነበር። የደስታ ደግሞ foul አለና አንዳንዴ ዳኞች ከክለብ ክለብ vary ያደርጋሉ እንድትል ሊያደርግ ይችላል የሚወሰኑት ውሳኔዎች even ሚዲያው ላይም ጭምር ማለት እኛንም ጨምሮ። አሁን ቅዱስ ጊዮርጊስ ላይ ይሄ
እነሱን እያሳየ
ነገር ተፈጽሞ ቢሆን ኖሮ ምን ያህል ይጮሃል? የቅዱስ ጊዮርጊስ አማኑኤል ገብረ ሚካኤል ላይ ምንይሉ ወንድሙ ላይ የተሰራው foul አማኑኤል ላይ ቢሆን ምንድን ነበር የሚባለው? እና አንዳንዴ ጥያቄ እንድታነሳ ያደርጋል። ውጤት ላይ ለውጥ ይችላል፣ ሊለውጥም ይችላል። ለምሳሌ በቀይ ካርድ ምኞት ወጥቶ ቅዱስ ጊዮርጊስ ሊያሸንፍ ይችላል።
እኛ ጋር እኮ ቀይ ካርድ የነበረውን ቢጫ ያደርጋል ተብሎ 6 ሰው ታግዷል። ምስጋናው መላኩ አሁን እሱ እንዲደገም አንፈልግም፣ ግን ውጤት ለዋጭ አይደለም የሚለው ጉዳይ በመርህ ደረጃ አልተቀመጠም።
አዎ
ካርድ ሊገባ ይችላል ከለከክ ነው የምትለው
ያው numerical advantage አሁን 10 እና 11 ስትሆን ለውጥ አለው፣ ግን በ10 ተጫዋችም ያሸንፋል
አለው ለውጥ አለው። ግን አንድ ክለብ ማሸነፍ የሚችልበትን ጨዋታ ቀይ ባለማየቱ አጣ ብሎ ግን አንድ ክለብ ማሸነፍ ግን አይችልም።
አትልም እንደዛ።
ማሳመን የሚችልበት መንገድ ስለሌለው
ያው advantage ሊኖረው ይችላል፣ ግን 10ም ሆነ ቅዱስ ጊዮርጊስ ትናንትና ቢወጣበትም ሊያሸንፍ ይችላል።
አይ screen ላይ ታይቶ ውጤት ሲቀጣ ይቻላል ዘንድሮ። ስለዚህ የሊግ company የውድድር ኮሚቴ ሊያየው ይችላል ብዬ አስባለሁ።
ምኞት ባይዘው ኢትዮጵያ ቡና ላይ አቡበከር ናስር ላይ ለምሳሌ አሁን እዛ ጨዋታ ላይ ከጎል ጀርባ የሚሆኑ ዳኞች ቢኖሩ ኖሮ አቡበከር ናስርን የረገጠበት መንገድ ቀጥታ ቀይ ካርድ ሸገር ደርቢ
ግን ታውቃለህ አይናገሩም። ትናንትና አቡበከርን እያየን ነበር።
የእሱም penalty incident አለ።
በህጉ ደረጃ የተመደቡ ዳኞች አሉ፣ ከግብ ጀርባ ያሉት። እኔ ፀሐይ እንዲሞቁ ጥሩ ይመስለኝ። ምክንያቱም አንድ ግብ ገብቶ መስመር አለፈ የምትለው ክርክር ከበርካታ ጨዋታዎች አንድ የሚከሰተው ሁልጊዜ ምን አይደለም። ገብቶሃል? ገደብ አለው።
ያው
ሪጎሪ አይደለም፣ በእጅ ተነክቶ አልተነካም ምናምን አያገባቸው። ኮርና ነው አይደለም፣ ፍጹም ቅጣት ምት ግቡ ገብቷል አልገባም፣ መስመር አልፏል አላለፈም። ከዛ ፔናልቲው ሲመታ በረኛው ቀድሞ ተንቀሳቅሶ ነው የመለሰው አይደለም የሚለውን ብቻ ነው። ትናንትና ልክ የኦሮካራ እንደጠለፈው ቀጥታ ሄዶ ያው ዳኛው ጋር ሄደው ግን ምንም አይችልም።
የአቡበከር
ስለዚህ የሊግ company ው ከዳኞች ጋር መነጋገር ያለበትም መቆማቸው ምክንያት ምንድን ነው? ወይስ የማይከፈላቸው ስለማይከፈላቸው ጭምር ነው ወይ እነሱ ይህንን ጫና እነሱ እንዳይኖር የተደረገው ማለት ጥያቄ ይነሳል። ዳኛ ነው ዋና ዓላማ ማገዝ አለባቸው። ከብዙ ዳኞች ጋር አወራው እንደዚህ አይነት ነገሮች የማያግዙኝ ከሆነ ያላዩት የማያግዙኝ ከሆነ መኖራቸውን አልፈልገውም ያለኝም አልዳኘም አለ አይጠቅመኝም። ወሳኙ ጉዳይ ፍትህ እንዲሰፍን ነው አይደለ? Foul ነው ዳኛው ላይ አይቻልም እንዲህ ነው የለም ማገዝ አይቻልም። እና እንደዚህ አይነት ነገሮች በጣም ዳኞች ኮሚቴ መታሰብ አለበት ብዬ አስባለሁ። መቼም ትናንትናው ውጤት ለዋጭ ሳልሆነ ታለፈ እንጂ ብዙ ውዝግብ ሊነሳበት የሚገባ ጉዳይ ነው የሚሆነው ብዬ አስባለሁ። እና ጉዳዩ የአቡበከር መሆኑ አይደለም፣ ግን የሚያሳየው ምልክት አለ። ያን የነበረው ከግብ ጀርባ የነበረው ዳኛ ማንደፍሮ አበበ ይባላል። ምን ሊያደርግ አይችልም። እና ከተመደበ አይቀር ውጤት እንዳይለወጥ እንዲያግዙ እስከገቡ ድረስ ዳኛ ያላየው ነገር ላይ ና ሲያልፍ እዛ ዳኛ ወደ ጎሬ ብሎ አይደለም እኮ አሁን ነው ክርክሩ። እሱ ውይይት ምንድን ነው ውዝግብ እንዳይነሳ ፈርተዋል። ለዛ ነው ብዙ ጊዜ የማይደረገው። ግን ዳኛው ትናንትና ቀጥል ያለው አላየም። ያንን ማንሳት ይችላል፣ አይቻልም ማለት ይችላል። እንደዚህ አይነት ማገዞችን ዳኞች ማያደርጉ ከሆነ መኖራቸው ብዙም ትርጉም አለው ተብሎ አይታሰብም። ማንኛውም እንዳልከው ነው።
በቀጣይ ከጅማ አባ ጅፋር የቅዱስ ጊዮርጊስ fixture ይቀጥላል።
ቀጥሎ ከፋሲል
ቀጥሎ ከፋሲል ባህር ዳር ትንሽ ባደረጋቸው ሁለት ጨዋታዎች ላይ ከአዳማ የሚያሸንፍበት መንገድ በጠባብ ውጤት ነው። በነገራችን ላይ አዎ ተበትኖ
ተፈትኖ ያለፈው ያሸነፈው ተፈትኖ እና የባህር ዳር ሁለት ጨዋታዎች ቅዱስ ጊዮርጊስ በማግኘት ካለበት 6 ነጥብ አራተኛ ያገኘው በመነጽር ከሌሎቹ ሊለይ ይችላል።
በነገራችን ላይ ጆሲ አሁን እዚህ ጋር ያው ጊዮርጊስ ከ squad depth አኳያ ብዙ ተጫዋቾች ስላሉት expect የምታደርገው ነገር ስላለ ነው እንደዚህ የምትናገረው። ነገር ግን የጨዋታ format ኡ ራሱ ክለቦች እንዲጎዱ ያደርጋቸው ይችላል ብዬ አስባለሁ።
4 ሰዓት ላይ 7 ሰዓት ላይ የሚሆነው
እሱ ብቻ አይደለም፣ እሱም affect ያደርጋል። ልክ ነህ። ግን ለምሳሌ ቅዱስ ጊዮርጊስ የተጫወተው መች ነው? አሁን ሐሙስ እሑድ ዕለት የተጫወተው ከአዳማ ተጫውቶ ባሉት 3 ቀናት gap ውስጥ ከትላንትና ከዲቻ ይጫወታል። አሁን በቀጣይ ሰኞ ይጫወታል እና የጨዋታ fixture ኡም ይሄ የ festive period ይዘት ያለው እና ቶሎ ቶሎ team ኦች recover አድርገዋል። ለምሳሌ እንግሊዝ ፕሪሚየር ሊግ ብትመለከት in case የሆነ ሰዓት ላይ በአውሮፓ ቻምፒየንስ ሊግ ወይ የዩሮፓ ሊግ ሊኖር ይችላል። ከዛ በተጨማሪ ግን የ6 ቀን የ5 ቀን gap አለ፣ በሳምንት በሳምንት የሚከናወንባቸው እንትኖች አሉ። ይሄ ግን አሁን ስታየው format ኡ በተከታታይ
ሁለት ሁለት ቀን አሁን ምንድን ነው እነሱ ማድረግ ያሰቡት? ለምሳሌ ዛሬ ምንድን ቀኑ? አርብ ነው። ጨዋታ ዛሬ ቢጀመር አርብ፣ ቅዳሜ፣ እሑድ ይደረግና ሰኞና ማክሰኞ ያርፋሉ አይደል የሚሆነው? መጀመሪያ ሮብ ነው። አርብ የተጫወተው ነው ሮብ የሚሄደው።
እኮ እንደዛ ቢሆን ምን አሁን ለምሳሌ አዎ አሁን የጊዮርጊስን ካየው አዳማ ከአዳማ እንደዛ ይሆናል።
እሱ ቢሆን 5 ቀን አለው ነበር። አንዳንዱ game ናቸው እንደዚህ ሆኑባቸው። እሱ ቢሳከል ጥሩ ነው፣ ግን አብዛኛው 2 ቀን እረፍት ሲሰጣቸው የመጀመሪያ ቀን የተጫወተው ቡድን አምስት ጊዜ ያገኛል። እሱ ተጫውቶ እነኚህ ሲወጡ እነኚህም አምስት ያገኛሉ። አሁን ይሄ የብሔራዊ ቡድን ጨዋታ መኖሩ ነው ከ24ኛ ሳምንት ከ5ኛ ሳምንት በኋላ ይቋርጣል እና ከእሱ አንጻር የተፈጠረ ብዬ ነው የማስበው።
ይቋረጣል። አዎ
እንዳልከው ግን
የነዛን ነገር ነው አሁን team ኦቹ ላይ የምታየው ጊዮርጊስ ላይም አሁን ከድካም የመነጨ ሊሆን ይችላል። አሁን አዳማ ላይ የነበረውን ብቃት ያለውን ጊዮርጊስ በእኔ በሁለቱ ጨዋታዎች አይቻልም ማለት አልችልም።
ተጫዋቾቹ ራሳቸው የሚጠበቁት ነጋቶች አንዳንዴ እስከዛኛው እስከወጣበት ሰዓት ድረስ ለምን እንደተቀየረ ግራ የሚገባ ጊዜም አለ። ማለት ብዙ አይደለም የነበረው።
ክሱን በተመለከተ እንግዲህ የወላይታ ዲቻ የጊዮርጊስ ቅያሬዎች ላይ እንትን ነበር በማህበራዊ ድረገጽ ላይ ያው ከዚህ በፊት የወልቂጤና የባህር ዳር case ስላለ ተናፍሶ ነበር። ነገር ግን አግባብነት ያለው ቅያሬ
አዎ፣ ግን ስትከስ ግን እኔ አሁን ለክለቦች ነው መናገር የምፈልገው፣ መክሰስ ይቻላል። ከሶ ማሸነፍና መክሰስ ይለያል። Okay፣ ከሰህ ልትሸነፍ ትችላለህ፣ ችግር የለውም። ክስ ማሸነፍ መሸነፍም አለው።
ያ
አስገራሚ ነገር ግን አንተን የሚፈትንህን፣ ማንነትን የሚያስገምትህን፣ ከእግር ኳስ እውቀት ነፃ መሆንን የሚያጋልጥህን ክስ ግን አይቀርም።
ያ
የወላይታ ቡድን መሪ ነው ክስ ያደረገው አቶ ዘላለም። ግን ምንድን ነው የሚሆነው? ከአምስት ቅያሬ ሶስቱ በአረንጓዴ የተሰራ ሁለቱ ከ23 ዓመት በታች መሆን አለባቸው።
ያ
የወልቂጤ ቅጣት 23 ዓመት በታች ስላላስገባ ነው የተገኘ ጥያቄ ነው።
ያ ያ
ፎርፌ የተገኘ ጥያቄ ውጤት ነው። ከዛ ውጭ ግን ሲገባ ለምሳሌ በአንድ ጨዋታ እንቅስቃሴ አራት ሶስቴ ነው መቀየር የምትችለው ኳስ ቆሞ፣ ከዛ ውጭ አትችልም።
ያ
ስለዚህ እረፍት ላይ አይቀይርም ህግ የለም። እነሱ የሚያምት ነው ፎርፌ ያሉት፣ ግን አራት ዳኛ ቢቀይር ዳኛ ይተቻል እንጂ ፎርፌ የለም። ፎርፌ ከተገኘ የሚመጣ ብቻ ነው። ስለዚህ ክለቦች ፎርፌ ስንጠይቅ ምንድን ነው የምንጠይቀው?
ያ
በነገራችን ላይ ግፊት እንዳለ መረጃዎች አግኝቻለሁ። የተለያዩ ክለቦች አማሪዎች ግፊት አለ፣ ክሰሱ ከራሳቸው advantage ጋር ተነስተው ማለት ነው። ይሄ የሚጠይቁ ክለቦች አሉ እና ችግር የለም። ወላይታ ድቻ 1500 ብር ብዙ ብር ነው አይደለም፣ ግን 1500 ብር አይዟ ያው ስትከስ ታይዛለህ፣ አይመለስም፣ ይወሰንበታል፣ መልስ ምላሽ ይጠብቃል ብዬ አስባለሁ። እና ከዚህ አንጻር ፎርፌ የምንጠይቅበት ህግ ካላገኘን ከባድ ነው። ብልጥ መሆን አለብን ተብሎ የሚታሰበው ልክ የወልቂጤ ቡድን መሪ ያን ባለማወቁ ነው ያለው ዋጋ የከፈለው። ዋጋ እንኳን ባትከፍል የሚያስገምትህን ግን ባትጠይቅ ብዬ አስባለሁ።
ያ
እሱ ላይ
ወደ ኢትዮጵያ ቡና ጨዋታ ስናልፍ ኢትዮጵያ ቡና እንግዲህ ባህር ዳር ላይ ከተጓዘ በኋላ በነበራቸው ጨዋታዎች ሊያውም እየተመራ ሊያውም አሁን በድሬዳዋም ጨዋታ እየተመራ ነው ያሸነፈው። በትናንቱም ጨዋታ እየተመራ ነው ያሸነፈው እና የሜዳው የተመቸው ይመስላል። እንደውም ይሄ ምንድነው ሜዳው ትንሽ ከእንትን አኳያ ይሄ ትንኞች አስቸገሩ እንጂ ለተጫዋቾች ምቹ ነው።
የሌላ አለ የወደቀበት ገጠመኝ አለ እና እንዳልከው ጥራት ጥያቄ አይነሳበትም።
የለውም የትንኞቹም ወይራ ማጨስ ነው ተብሏል።
ግን በቃ
እንግዲህ የእረፍት ላይ ወይራ ማጨስ ነው ተብሏል እና የኢትዮጵያ ቡና ባህር ዳር ከሄደ በኋላ ጥሩ እንቅስቃሴ እያደረገ ይገኛል። ሜዳው በትክክል የተመቸው ይመስላል እና ይሄ በኳስ መስርቶ ለሚጫወት ቡድን የባህር ዳር ዓለም አቀፍ ስቴዲየም እንግዲህ ምቹ ነው መሆኑን አስመስክሯል። በአንጻሩ ካፍ ደግሞ እንግዲህ ሳሩ ስታንዳርዱን የጠበቀ አይደለም ብሎ ቀይሩ ብሎ ትዕዛዝ ካወጣቸው criteria ዎች መካከል አንዱ ነው። ነገር ግን ኢትዮጵያ ቡና ላይ ስንመለስ አሁንም ቡድኑ ላይ በእኔ ምልከታ አቡበከር ናስር ላይ ጥገኛ ነው ብዬ አስባለሁ። ትላንትና ሁለት ጎል አስቆጠረ፣ ሁለት ለግብ የሚሆን ኳስ አመቻችቶ አቀበለ። እሱ አሁንም ጥገኝነት አለ ብዬ አስባለሁ። የሌሎች ተጫዋቾች ሚናም እሱ ሲኖርና ሳይኖር አቋማቸው ዝቅ የሚል አለ። ያው በእርግጥ motivate የሚያደርግህ የሚያስጨንቅ አጥቂ ሲኖር ያንተም የመጫወት ፍላጎት ከፍ ይላል። እሱ እንዳለ ሆኖ ማለት
መቶ አለቃ ፈቃደ የኢትዮጵያ ቡና የቦርድ ፕሬዝዳንት ናቸው። የሚቀጥለው ዓመት ኢትዮጵያ ቡና ልክ ባህር ዳር ከገቡ በኋላ ነው የተናገሩት። Team ኡን ሰብስበው አስገራሚ ቡድን ይገነባል፣ በጀት ችግር የለብንም እናወጣለን። በቡና ታሪክ ያልተዋቀረ ቡድን አስገራሚ ውጤታማ ቡድን እንገነባለን የሚል አስተያየት እንደሰጡ መረጃዎች ወጥተዋል። ዘንድሮ ግን በተቻለ መጠን ክለቡ ላይ የጥቁር ነጥብ እንዳይጣል፣ የጥቁር ነጥቡ አካል እንዳትሆኑ በርቱ የሚል አስተያየት ለቡድኑ አባላቱ እንደገለጹ ሰምተናል። ከዛ በላይ መሄድ እንችላለን። ጊዮርጊስ 2 ነጥብ አባክኗል። ያው እኛ ስቱዲዮ ውስጥ እያለን ጨዋታ ሊካሄድ የሚችለው ፋሲልና ባህር ዳር፣ ፋሲል የሚያሸንፍ ከሆነ ልዩነቱ ወደ 8 ዝቅ ይላል። ቀጣይ ጨዋታዎች ይኖራሉ።
ከዛ በተጨማሪ የመጨረሻ እኔ እስካሁን በተደረጉ የቤትኪንግ ጨዋታዎች ላይ ቢኒያም በላይ፣ የድሬዳዋው ሄኖክ አየለ እንደዚሁም ጫላ ተሽታ በተለይ አዳማውን ጨምሮ ይሄን እስከ ባህር ዳር እስከ ተከናወኑበት ሰዓት ድረስ ልዩ ናቸው ብዬ አስባለሁ። ጥሩ በጣም የሚባሉ ተጫዋቾች መሆናቸውን
ሰዓት ሰዓት ገድበናል።
ስለገደበን ነው።
ግን የጊዮርጊስ 8 ነጥብ አደጋ አለው ታስባለህ? ትሰጋለህ?
ምናልባት የዛሬ ውጤት ስላላየን 8 ነጥብ ቢሆን በቀጣይ ጫና ውስጥ ይገባል ብዬ አላስብም። ቅዱስ ጊዮርጊስ በ squad ደረጃ
ቀጣይ ከፋሲል ጋር መሆኑ ወሳኝ ይሆናል።
መሀል ላይ ከጅማ እላለሁ።
ለመለየት ከጅማ ጨዋታ በኋላ ፋሲል አለ። በጣም እየተፎካከረ በ8 ነጥብ ያለው እሱ ነው እና የጅማን ጨዋታ እንዳለ ይጠቀሳል። ነገር ግን እርስ በርስ የሚያደርጉት ጉዳይ በተወሰነ መንገድ ይለያሉ ብዬ አስባለሁ። ፋሲል የሚያሸንፍ ከሆነ ልዩነቱ ወደ 5 ይመጣል።
አምስት።
ቀጣይ አምስት ጨዋታዎች ያጓጓሉ።
ግን ጊዮርጊስ እኔ ዘንድሮ ዋንጫውን በደንብ አድርጎ ያነሳል የሚል ሀሳብ ነው ያለኝ።
ጊዮርጊስ ከሆነ ግን
ካለው አኳያ ተጫዋቾች እየተጎዱበትም እኮ 1-0 winning አሸናፊ team ነው የምትለው አዳማን የገጠመበት ሰዓትም ለምሳሌ እና እኔ የሚያጓጓው እንደውም ላለመውረድ ያለው ትንቅንቅና ሁለተኛውን የኮንፌዴሬሽን ተሳታፊ ለመሆን ነው እንጂ ጊዮርጊስ አንድ ጆሮን ይዞታል ብዬ ነው የማስበው።
የተከበራችሁ ተመልካቾቻችን፣ የዕለተ ዓርብ የሚዲያ ላይ ፕሮግራማችን ይህን ይመስላል። በአባይ ቲቪ እስካሁን አብረናችሁ የቆየ ነው አሉላ ፍሬውና እኔ ዮሴፍ ከፈለ ነኝ። ከቀሪ የአባይ ፕሮግራሞች ጋር መልካም ፕሮግራም ተመኘው። ቅዳሜና እሑዳችሁ የተባረከ የሰላም የሚሆን እመኛለሁ። መልካም ምሽት።